ከ6 ወራት በፊት ማለትም በአውሮፓውያኑ July 13 2024 ወደ ነጩ ቤተ መንግሥት ለመግባት የሚያስችላቸውን ድምፅ ለማግኘት በፔንስልቫኒያ የምርጫ ቅስቀሳ ሲያደርጉ በ20 ዓመት ወጣት የግድያ ሙከራ ተደርጎባቸው ጆሮአቸው ብቻ መጠነኛ ጉዳት ደርሶበት በተአምር የተረፉት ዶናልድ ትራምፕ ደግሞም ለሁለተኛ ጊዜ የግላቸው ንብረት በሆነው ትራምፕ ዓለም አቀፍ የጎልፍ ክለብ ሜዳ ላይ ከ4 ወራት በፊት ማለትም September 15 2024 ተደግሶላቸው ከነበረው ሞት ያመለጡት አወዛጋቢው ዶናልድ ትራምፕ በዚያ ሁሉ ውስብስብ ሂደት አልፈው አሁን አሁን መንበረ ስልጣኑን ከተቆናጠጡ ከሳምንት በላይ ተቆጥሯል። እኒህ የ78 ዓመቱ አዛውንት ፕሬዝደንት ቃለ መሐላ ከፈጸሙበት የመጀመሪያው ቀን ጀምሮ በመቶዎች የሚቆጠሩ ሀገር አቀፍና ዓለም አቀፍ ተጽዕኖ ያላቸው ውሳኔዎችን አስተላልፈዋል። ከወሰኗቸው ውሳኔዎች ውስጥም አሜሪካ የምታደርገው የውጭ ድጋፍ እንዲቆም ያስተላለፉት ውሳኔና ከዓለም ጤና ድርጅት አባልነት እንድትወጣ ልዩ ትዕዛዝ ማስተላለፋቸው ከፍተኛ ቀውስ እንደሚደቅኑ እየተገለጸ ነው። ይህንንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ከ4 ዓመታት በፊት 45ኛው የአሜሪካ ፕሬዝደንት የነበሩት ከ4 ዓመታት በኋላም 47ኛው የልዕለ ኃያሉ አሜሪካ ፕሬዝደንት ሆነው የተመለሱት ፕሬዝደንት ዶናልድ ትራምፕ በዓለ ሲመታቸው ከተፈጸመ ዛሬ ዘጠነኛ ቀናቸው ነው። ከመላው ዓለም የተሰባሰቡ ከፍተኛ ባለስልጣናት፣ ዲፕሎማቶችና ታዋቂ ባለሀብቶች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በዓለ ሲመታቸው ወርቃማው የአሜሪካ ዘመን አሁን ጀመረ ወይም "The Golden Age of America begins now" ሲሉ የተናገሩት ፕሬዝደንት ዶናልድ ትራምፕ በጣት በሚቆጠሩ ቀናት ውስጥ በመቶዎች የሚቆጠሩ ልዩ ትዕዛዞችን በፊርማቸው አጽድቀዋል። በፊርማቸውም ውድቅ አድርገዋል። በስልጣን ዘመናቸው ሁሉ አሜሪካ ትቅደም በሚል መርህ አሜሪካን መልሰን ሀያል እናደርጋለን ሲሉ በተደጋጋሚ የሚደመጡት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከገቡበት ካለፈው ሰኞ ማለትም January 20 2025 ጀምሮ ባሉት 100 ሰዓታት ውስጥ ብቻ በመቶዎች በሚቆጠሩ ወሳኝ ጉዳዮች ላይ እርምጃዎችን ወስደዋል። በዚህ ሁኔታም ገና በመጀመሪያ ቀናቸው በርካታ ጉዳዮች ላይ ተራማጅ የሚባሉ ውሳኔዎችን በማሳለፍ በአሜሪካ ፕሬዝደንቶች ታሪክ ውስጥ ትራምፕ ቀዳሚው ፕሬዝደንት ሆነዋል። ትራምፕ በመጀመሪያዎቹ 100 ሰዓታት የዋይት ሀውስ ቆይታቸው ብቻ የአሜሪካ ድንበር ደህንነት እንዲረጋገጥ ብሔራዊ የአስቸኳይ ጊዜ አዋጅ በማወጅ የአሜሪካ ደቡባዊ ድንበርን ለመዝጋት ሰራዊቱን ከማዘዝ እስከ ህገወጥ ስደተኞችን ከሀገሪቱ ለማስወጣት እስከ መወሰንና በወታደራዊ አውሮፕላን እየጠረነፉ እንዲወጡ እስከ ማድረግ፣ ከፓሪሱ የአየር ንብረት ለውጥ ስምምነት ከመውጣት እስከ ወንድና ሴት የሚባሉ ሁለት ጾታዎች ብቻ አሉ ብሎ የጾታ ለውጥ ማድረግን እስከ መከልከል የደረሱ ጭብጨባንም ወቀሳንም የጫሩ በርካታ እርምጃዎችን ወስደዋል። ከዚህ በተጨማሪም አሜሪካ ለተለያዩ ሀገራት የምታደርገው ድጋፍም ለጊዜው ባለበት እንዲቆም ትዕዛዝ ሰጥተዋል። የኤሌክትሪክ ተሽከርካሪዎች መጠቀምን ግዴታ ያደረገውን የባይደን ትዕዛዝ በመሻርና ጥቅም ላይ እንዳይውል የተከለከለውንና ከፍተኛ በካይ ካርበን ልቀት ያለውን የአላስካ ቅሪተ አካል ነዳጅ ቁፋሮንም ፈቃድ ሰጥተዋል። ከዚህ ባሻገርም ፕሬዝደንት ትራምፕ ከፍተኛ አስተዋጽኦ የምታደርገው አሜሪካ ከዓለም ጤና ድርጅት እንድትወጣ በመወሰን መልቀቂያ አስገብተዋል። ፕሬዝደንቱ ያስተላለፏቸው እነዚህ ውሳኔዎች በሚያስተዳድሯት አሜሪካ ከሚኖሩ ዜጎች በተጨማሪም ከአፍሪካ እስከ አውሮፓ፣ ከእስያ እስከ አውስትራሊያ በቀጥታም ይሁን በተዘዋዋሪ ከፍተኛ ተጽዕኖ የሚፈጥሩ ውሳኔዎች ማሳለፋቸው ተሰምቷል። በፊርማቸው የሚጸድቁ ጉዳዮች የእያንዳንዱን ሀገር የእያንዳንዱንም ግለሰብ በር የሚያንኳኩ ሆነዋልም። 11 ሚሊዮን የሚሆኑ ሕጋዊ ሰነድ የሌላቸው ስደተኞች በሚኖሩባት አሜሪካ ስደተኞችን ማስወጣት የጀመሩት ፕሬዝደንቱ በተለይም አሜሪካ ከዓለም ጤና ድርጅት አባልነት እንድትወጣና ለሀገራት የምታደርገውን ድጋፍም እንድታቆም የሚያደርግ ውሳኔያቸው በዓለም ላይ የሚገኙ ከ180 እስከ 194 የሚደርሱ ሀገራት ላይ ከፍተኛ አሉታዊ ተጽዕኖ የሚያደርስ ሆኗል። በበርካቶች ዘንድ በንግዱ ዓለም የተዋጣላቸው እንደሆኑ የሚነገርላቸው ቢሊዮነሩ ፕሬዝደንት ዶናልድ ትራምፕ አሜሪካ በዓለም ጤና ድርጅት መቆየቷም ሆነ በመላው ዓለም ለሚገኙ ሀገራት ቢሊዮን ዶላሮችን እያወጣች የምታደርገው ድጋፍ ትርፉ የአሜሪካን ወጪ ማብዛት ነው በሚል እሳቤ ይህንን መሰሉን ውሳኔ ማስተላለፋቸውም እያነጋገረ ይገኛል። ፕሬዝደንት ትራምፕ ባለፈው ሳምንት ሁሉም ለውጭ ሀገራት ድጋፍ የሚያደርጉ የአሜሪካ መንግስት ድርጅቶች ለ90 ቀናት የሚያደርጉትን ድጋፍ እንዲያቋርጡና ፕሮግራሞቹ እንዲፈተሹ መወሰናቸው በዓለም ዙሪያ የሚገኙ 180 ሀገራት ላይ የሚኖሩ ዜጎች ህልውናን አደጋ ላይ የሚጥል ጉዳይ ሆኗል። ዶናልድ ትራምፕ ለጤና፣ ለትምህርት፣ ለስደተኞች፣ በጦርነት፣ በሰው ሰራሽና ተፈጥሯዊ አደጋዎች የሚደረገው በመቶ ቢሊዮኖች የሚበረከተው ድጋፍ ለ90 ቀናት ተቋርጦና በእነዚህ ቀናትም አስፈላጊ ፍተሻ ይደረግበታል ሲሉ በሊቢያ መጠለያ ጣቢያዎች የሚገኙ እርዳታ ጠባቂዎች ጾም ይደሩ፣ በሱዳን የሚገኙ ከ26 ሚሊዮን በላይ የሚሆኑ ዜጎች እንዲሁም በኢትዮጵያ የሚገኙ ወደ 20 ሚሊዮን የሚጠጉ ሰብአዊ ድጋፍ የሚሹ ዜጎች አንዳች ድጋፍ አያገኙም እያሉ ነው። በሌላ አገላለጽ ደግሞ በአሁኑ ወቅት በዓለም ዙሪያ ሕይወትን የሚታደግ የዕለት ደራሽ አስቸኳይ እርዳታ የሚያስፈልጋቸው ከ305 ሚሊዮን በላይ የሚሆኑ ዜጎች የፕላኔቷ ቁጥር አንድ ለጋሽ ሀገር ከሆነችው አሜሪካ ኩባያ ሙሉ ዱቄት፣ እራፊ ጨርቅም አያገኙም እንደማለት ነው። በሚሊዮን የሚቆጠሩ ዜጎች በመጠለያ ጣቢያዎች ውስጥ ቢታመሙ መድኃኒት የሚያቀርብ፣ ድረሱልኝ ቢሉም አቤት የሚል አንድም የአሜሪካ ድርጅት ሰባራ ሳንቲም አያወጣም ማለትም ነው። በእርግጥ የአሜሪካ መንግስት ድጋፍ የሚያስፈልገው ለዕለት እርዳታ ፈላጊዎች ብቻ ሳይሆን ሀገራት ወደፊት ራሳቸውን እንዲችሉ የሚያግዙ እንደ ትምህርት፣ ጤና፣ የበሽታ መከላከልና መቆጣጠር፣ ለክትባት፣ ከዚህ ባለፈም ለመጠጥ ውሃና መሰል አገልግሎቶችም አሜሪካ በየዓመቱ ቢሊዮን ዶላሮችን ለተለያዩ ሀገራት ታበረክታለች። እናም አሁን ለእነዚህ ሁሉ ጉዳዮች ማስፈጸሚያነት የሚደረገው ድጋፍ መጀመሪያ ለ90 ቀናት አስፈላጊ ሆኖ ከተገኘም ከፍተሻውና ከምርመራው በኋላ እስከ ወዲያኛው በትራምፕ ውሳኔ የሚቋረጥ ይሆናል ማለት ነው። ይህ ደግሞ ገና ራሳቸውን ያልቻሉና ለሕዝባቸው ቢያንስ መሰረታዊ ፍላጎት ማሟላት ላልቻሉ በተለይም ለአፍሪካና እስያ ሀገራት፣ አለፍ ሲልም በጦርነት ለደቀቁት የመካከለኛው ምስራቅ ሀገራት መጥፎ ዜና ሆኖ ሊነገር የሚችል ነው። አሜሪካ በየዓመቱ ለሀገራት ከፍተኛ ድጋፍ የምታደርግ ሲሆን ለአብነትም ባለፈው የአውሮፓውያኑ 2024 ብቻ ከሰሃራ በታች ለሚገኙ ሀገራት 6.6 ቢሊዮን ዶላር ሰብአዊ ድጋፍ ስታደርግ ለኢትዮጵያ ደግሞ ከ2020 ጀምሮ ባሉት ጊዜያት ከ3.6 ቢሊዮን ዶላር በላይ የሚገመት ድጋፍ አድርጋለች። እናም ትራምፕ ይህንን መሰሉ ድጋፍ ከአሜሪካ ግብር ከፋዮች ተሰብስቦ ለሀገራት ሲበረከት ለአሜሪካ የሚያስገኘው ነገር የለምና ለጊዜው ለ90 ቀናት አሊያም ለቀጣይ 4 የስልጣን ዘመናቸው ሊቋረጥ ይችላል እያሉ ነው። ደግሞ በሌላ በኩል አሜሪካ ከዓለም ጤና ድርጅት አባልነት እንድትወጣ በፊርማቸው ሲያረጋግጡም የዓለም ጤና ድርጅት ከሀገራቸው ከሚያገኘው አጠቃላይ መዋጮ 22% የሚሆነውን ድርሻ አያገኝም ማለት ነው። በመጀመሪያ የስልጣን ዘመናቸው የመጨረሻ ወራት የዓለም ጤና ድርጅት ከፍተኛዋ ለጋሽ የሆነችው ሀገራቸው ድርጅቱን ለቃ እንድትወጣ ወስነው ውሳኔው ከመጽደቁ በፊት በምርጫ ተሸንፈው በመውጣታቸው ያልተሳካላቸው ትራምፕ አሁን ግን የሚሳካላቸው ይመስላል። ለዚህም በድርጅቱ መተዳደሪያ ደንብ መሰረት አሜሪካ ራሷን ለማግለል ማመልከቻ ካስገባች በኋላ አንድ ዓመት የምትጠብቅ በመሆኑ ጊዜ ላለማባከን በሚል ትራምፕ አስቀድመው ፈርመው መልቀቅ እንደሚፈልጉም አስታውቀዋል። የዓለም ጤና ድርጅት ለቻይና ያደላል፣ በኮሮና ወረርሽኝ ወቅትም ግልጽነት ያለው አሰራር አልተከተለም ሲሉ የሚከሱት ትራምፕ ድርጅቱን በመልቀቅ ሌላ አማራጮችን እንፈልጋለን ብለዋል። ሆኖም ትራምፕ የዓለም ጤና ድርጅትን አሜሪካ እንድትለቅ ሲወስኑ ድርጅቱ ከፍተኛ የፋይናንስ ክፍተት እንዲገጥመውና ስራዎቹም እንዲስተጓጎሉ ከማድረግ በተጨማሪ አሜሪካ ከዕድሜ ጠገቡ የጤና ድርጅት ጋር ያላትን ግንኙነት የሚበጥስ በመሆኑ ከቀሪው ዓለም ጋር የወረርሽኞችን መረጃ እንዳታገኝና ዜጎቿንም ለበሽታ ተጋላጭ እንድታደርግ የሚጋብዝ ነው የሚል ከፍተኛ ትችትም እየተሰነዘረበት ነው። ሆኖም በዚህ ጉዳይ ከአሜሪካውያን ይልቅ የዓለም ጤና ድርጅት ከአሜሪካና ከተለያዩ ሀገራት ከሚሰበስበው ገንዘብ ውስጥ ከፍተኛውን ድርሻ በድጋፍ መልክ የሚያገኙት የአፍሪካ ሀገራት የበለጠ ተጎጂ ይሆናሉ የሚሉት በርካቶች ናቸው። እናም ይህ የትራምፕ ውሳኔ በአፍሪካም ሆነ በሌላው ዓለም ነጻ የመድኃኒት ድጋፍ፣ ጤና ጣቢያና ሆስፒታል እንዳይገነባ፣ መሰረታዊ አገልግሎቶችም በተቋማቱ ተደራሽ እንዳይሆኑ የሚያደርግ በመሆኑ በርካቶች ለህልፈት እንዲጋለጡ ያደርጋል እየተባለም ነው። እናም እነዚህና መሰል ችግሮችን ከወዲሁ ለመከላከል ሀገራት አሜሪካ የምታደርገውን ድጋፍ እንዳታቋርጥ፣ ከዓለም ጤና ድርጅት አባልነትም እንዳትወጣ ጠንካራ የዲፕሎማሲ ስራ ሊሰሩ ይገባል የሚለው ብቸኛውና ምናልባትም ዋነኛው የመፍትሄ አማራጭ ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ አልጀዚራ፣ ኒውዮርክ ታይምስ እንዲሁም ሮይተርስን በዋቢነት ተጠቅመናል።